ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮች፣ ውድ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን የፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይበዛልኝ ዘንድ መልካም ምኞቴ ነው። ዛሬ ደግሞ ይዤ የመጣሁትኝ በተለይ በዚህ በሙቀት ሰዓት ማለት ነው የክሬም ከረሜል አሰራር ነው። በጣም ቀላል ነገር ግን ቆንጆ ጣዕም ያለው እንዲሁም ቀዝቃዛ እና ለተስማሚ የሆነ እንዲሁም ደግሞ ለአሰራርም ቀላል የሆነ የክሬም አሰራር ይዤ የመጣሁትኝ። ሙሉ ቪዲዮውን እስከ መጨረሻው እንድታዩት በትህትና ጠይቃለሁኝ። ስለምታበረታቱኝ እግዚአብሔር ያክብርልኝ፣ ምስጋናዬ ከልብ ነው። አዲስ ከሆናችሁ ደግሞ subscribe በማድረግ የ YouTube channel የቤተሰቦች ብትሆኑ እጅግ በጣም ደስ ይለኛል። እንግዲህ ሙሉ አሰራሩን አብረን የምናይ ይሆናል። ወደ አሰራሩ ስመጣ እዚህ ጋር የምትመለከቱት 5 ብርጭቆ የውሃ ብርጭቆ ማለት ነው፣ ውሃ ነው። ብረት ድስት ላይ አድርጌያለሁ። የተጠቀምኩት ክሬም ደግሞ ይሄ ነው። ካርቶን ውስጥ ያለውን አውጥቼ ነው። ራሱ የተዘጋጀ ስኳር አለው። እሱን አይደለም፣ ስኳር በራሴ ነው የሰራሁትኝ። ከዛ ውሃው ላይ 18 የምግብ ማንኪያ ወተት powder ኒዶ ይሆናል አልመራኢ ወይም ደግሞ ሌላ የተለያዩ አሉ። ጥሩ የምንለው ወተት አድርገን በውሃው ጋር በጥብጠን እሳት ላይ እንጥደዋለን። ከዛ እንግዲህ 6 እሽግ ክሬም ከረሜል ነው የተጠቀምኩትኝ። እሱን ደግሞ ሁሉንም ከፍቼ ሳህን ላይ አድርገዋለሁኝ። ከዛ እንደነገርኳችሁ ለስኳር የራሴን ስኳር ነው የምጠቀመው። 3 ስኒ ስኳር። እኔ የምሰራበት stainless steel የሆነ የኬክ መስሪያ ነው። እሳትም ላይ ብጥለው ችግር ስለሌለው ስኳሩን አድርጌ already እሳት ላይ ጥጄዋለሁ። እንደዚህ መካከለኛ እሳት ላይ ማለት ነው። በዚህ መልኩ ጥጄዋለሁኝ። ከዚያ ስኳሩን ቅልጥ እናድርገዋለን። እንግዲህ ቡኒ color እስከሚሆን ድረስ ማለት ነው። ጥሩ አድርገን እንዳይመረን፣ ካረረ ይመራል። እንደገና ደግሞ ቡኒ እስከሚሆን ካላቀለጥነውም ደግሞ ጣፋጭነቱ እንዳለ ይሆናል ማለት ነው። በዚህ መልኩ ቀስ አድርገን ስኳሩን ቅልጥ እናድርገዋለን። እንደነገርኳችሁ ቀላል ነው። በነገራችን ላይ አሰራሩ ግን ሲሰራ ፍጥነት ይጠይቃል። በጣም ፈጥነን ነው መስራት ያለብን ስንሰራ። ልክ እሳቱ ከጠፋ አይቆይም፣ ቶሎ ብሎ ነው የሚደርቀው እና ቀልጠፍ አድርገን እንደዚህ ስኳራችንን እናቀልጠዋለን። እናንተ ይሄ መስሪያ ከሌላችሁ ማንኛውም የምትሰሩበት እቃ ላይ ስኳሩን በብረት ድስት በዚህ መልኩ ሰርታችሁ መገልበጥ ትችላላችሁ፣ የምትሰሩበት እቃ ላይ ማለት ነው። እኔ already ስኳሩን የሚያቀለጥኩት የሰራሁትም በዚሁ መስሪያ ነው፣ በጣም ስለሚመቸኝም ቅርጹም ስለሚያምር። ከዚያ ስኳራችንን እሳቱን አጥፍተን ዳር ላይ አውጥተን እንደዚህ ግድግዳው ላይ እንዲሆንልን በዚህ መልኩ እያሽከረከርን እንቀባዋለን። ሌላ እቃም ላይ ከሆነ ደግሞ ወስደን እንደነገርኳችሁ ግልብጥ አድርገን እንቀባዋለን ማለት ነው። በዚህ መልኩ እያሽከረከርን ቶሎ ስለሚበርድ ፍጥነታችንን መቀነስ የለብንም። እንደዚህ አድርጌ already ቀብቼዋለሁ። እንግዲህ ግድግዳውን እንደዚህ እያሽከረከርኩ በዚህ መልኩ ነው የቀባሁት። ይበቃዋል። ያው እንደዚህ ሆኖ ወተቱን አምጥቼ እስከምገለብጥ ድረስ ቶሎ ይደርቃል። ቢደርቅ ደግሞ ችግር የለውም፣ ሲቀዘቅዝ መልሶ ስለሚቀልጥ ማለት ነው። ከዛ ወተታችን ፈልቷል። አሁን እንደምትመለከቱት ያንን 6 እሽግ ክሬም ከረሜል ወስጄ ጨምራለሁ እና ደግሞ አንድ የገሽጣ ክሬም እጠቀማለሁ፣ እሱን እጨምረዋለሁ። እነዚህን አማስላቸዋለሁ። ከዛ ልክ አማስዬ ስጨርስ እሳቱን ጥፍት ነው የማደርገው። እሳት ላይ አላንተከትከውም ወተቱ ስለፈላ ማለት ነው። ከዛ እሳቱን አጥፍቼ ወደ አሁኑ ሳይበርድ ወስጄ መስሪያዬ ላይ እንደዚህ ይገለብጠዋለሁ በዚህ መልኩ። ሙልት አድርጌ ነው የገለበጥኩት ሙሉውን ማለት ነው።
በፈለግነው መስሪያ መስራት እንችላለን። እንደነገርኳችሁ ስኳሩን በብረት ድስት አቅልጠን በራሱም ስኳር መስራት ይቻላል። ግን ስኳር በራሳችን ብንሰራ እጅግ በጣም የተሻለ ነው። እንደዚህ አድርገን እንገለብጠዋለን። ትንሽ ቀዝቀዝ ሲልልን ወስደን ፍሪጅ ውስጥ maybe ከ2 እስከ 3 ሰዓት አካባቢ ድረስ ይፈጃል። More ረዘም ያለ ሰዓት ከሰጠነው ደግሞ በጣም ቆንጆ ይሆንልናል። በዚህ መልኩ ሲቀዘቅዝ ገልብጨው ቆንጆ የሆነ ክሬማ ወጥቶልኛል ማለት ነው። ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ቢፈቅድና ቢወድ በሌላ ቪዲዮ እንገናኛለን።